ሰላም ሰላም የማርታ ኢትዮ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ አለሁላችሁ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ተሳዳቢዎች ያው እስቲ ለተሳዳቢዎች ነው ዛሬ በቪዲዮ የወጣሁላችሁ ማለት ነው። እና አንቺ ለሀጫ ያልሽው ልጅ ማለት ነው። እስቲ ይኸውልሽ እኔን አይተሽኝ ምኑ ጋር ለሀጭ እንዳለብኝ ትነግሪኛለሽ ማለት ነው። እና ለሀጬ ላሳይሽ ነው እና ለሀጭስ የለብኝም ማለት ነው። ሁለተኛ ደግሞ የተሳደብሽው ልጅ ነገ ታፍሪያለሽ prank ነው ብለው ሲመጡ የመኪና አደጋ ይድረስብሽ ላልሽው ልጅ ማለት ነው። ለምንድን ነው የመኪና እራትም የመሆነው? ለምን ቀኔ ካለ አይቀርልኝም ማለት ነው። የትም መኪናም አደጋ ሆነ የትም ሆነ ማለት ነው። ነገር ግን እኔ የመኪና አደጋ ደርሶብኝ የኔን YouTube channel ለመውረስ ሀሳብ አለሽ ወይስ ምንድን ነው ማለት ነው? አንቺ እኔን የመኪና አደጋ ይድረስብሽ ያልሽው ልጅ ማለት ነው። ሲቀጥል መብቴን የፈለግኩትን መናገር መብቴን የተሰማኝን ሀሳብ እሰጣለሁ። እንደ አንድ YouTuber የተሰማኝን ነገር እናገራለሁ። ያ ሲያጠፋ ትክክል አይደለክም እላለሁ። ብሩክ ሲያጠፋ ትክክል አይደለክም፣ ጥሩ ነገር ሲሰራ ጥሩ ነገር ሰርተሃል እላለሁ። አዎ አጥፍታለች፣ ድብና አርግታ ጥፋት አጥፍታለች ሀይሚ ማለት ነው። ለምን ብዙ ጊዜ የጋሼ ልጅ ሀይሚ ድምቀቷ፣ ሀይሚ ሸጋዋ፣ ሀይሚ ቁም ነገረኛዋ፣ ሀይሚ በቃ ያለሷ አዋቂ የለም የሴት ወይዘሮ ስትባል በጣም አሽላላች ማለት ነው። አሽላላች ማለት ነው። ሁላችሁ prank መሆኑን የሚያውቁት ሀሰንና ሀይሚ ናቸው። ሀሰን 100,000 እንዲገባ ነው ሀይሚ ይሄን ወጥመድ ያዘጋጀችው ማለት ነው። እና ታዲያ ብሩክ ይሄን ያውቃል? Prank መሆኑን ብሩክ ያውቃል? አያውቅም። እና አንድ ሰው የሚያፈቅራት ሴት ከሌላ ሴት ጋር ሆናለች ተብሎ voice ድምፅ እያሰማ፣ ትክክለኛ መረጃ እያሳየ፣ ትክክለኛ text ከሱ ጋር የተጻጻፈችውን እያሳየ ምን እንዲሆንላችሁ ነው? አይ ሀይሚሻ በጣም ጎበዝ ነሽ፣ በጣም በጣም ለእኔ ታስቢልኛለሽ፣ ነይ የኔ ፍቅር፣ ችግር የለውም አሁንም ከሱ ጋር ኮንሽ ተመልሰሽ እኔ ጋር ነይ እንዲላት ነው የፈለጋችሁት? መልሱልኛ። ነይ የኔ ፍቅር፣ ነይ ከኔ ጋር ሁኚ፣ ነይ የኔ ሁኚ እንዲላት ነው የፈለጋችሁት? እሱ እንዳለው ማለት ልጅ ይዘሽልኝ እስከምመጪ ድረስ ነው ወይ የምጠብቀው? አዎ of course ልጅ ይዛ እስከምመጣ የሚጠብቃት። ቆይ እንዴ prank አለመሆኑን እያወቀ ምን አይነት feeling እንትን እንዲላችሁ እንዲያሳያችሁን የፈለጋችሁት? ቆይ ምን እንዲያሳያችሁን የፈለጋችሁ? እቺ ልጅ ከትክክለኛ መረጃ ነው የተያዘባት። አሰን እንዳለ መረጃውን አውጥቶ ለብሩክ አሳይቶታል አይደለ? ለብሩክ ሲያሳዩ ብሩክ ምንድን ነው እውነታው? በቃ እንዴ እንዴት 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 እንደዚህ ታደርገኛለች? እንዴት የማምናት ሰው አንድ ታሪኩን ታውቃለች። ብሩክ በጣም በሴት የተጎዳ ሰው ነው እና በቃ ሁለተኛ እድል ነው ሀይሚ አልጎዳክም፣ በቃ እኔ እንደ ሌሎቹ ሴት አይደለሁም ብላ ነው ፍቅር የጀመሩት። ገባችሁ አይደለ? ያ feeling ነው አሁን የተሰማው ማለት ነው። ያ feeling ነው የተሰማው። እሱ ሆኖ ነው ጠንካራ የሆነው። የሆነ ነገር ቢሆንስ ይሄ ልጅ የሆነ ነገር ቢሆን እሷን ጸጸቱን ትችላለች። አረ እኔ በጥፊ ነበረ ምላት። እኔ ወንድ በሆነ ሰው ትክር ብርብት አድርግቼ ነው ምላት ማለት ነው። ይቅርታ ራሱ እንዳታደርግላት ብሩክ፣ ይቅርታ እንዳታደርግላት። ለምን ሁል ጊዜ እናንተ prank እየተደራረጋችሁ በይቅርታ ይቅርታ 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 ታለፈ፣ በዛኛውም ይቅርታ ተደረጋችሁ ተመልሳችሁ ሌላ prank ሰራላችሁ። እሷ ግዴታ አንተን ለመጉዳት ወጥመድ እያዘጋጀች ሁን ብላ አንተን ለማበሳጨትና አንተን እንትን ለማለት የምታዘጋጅ ሰው ናት ሀይሚ ማለት ነው እንዴ። ሀሰን ምንም አላጠፋም። ሀሰን ትክክል ነው ያደረገው። በቃ ነገረው አይደለ? ሀሰንም እንደዚህ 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 ሀይሚ እንደዚህ እያደረገች ነው። በቃ ለምን ራሱን እንዳይጎዳ ራሱ ሌላ ነገር ቦታ እንትን እንዳይለው እውነታውን ነገረው። ከዛ ጠየቃት። አየ ሲያይ ታዲያ ምን አይነት ስሜት እንዲያሰማላችሁ ነው የፈለጋችሁት? አይ prank ነው ብትለው አይ በቃ ሀይሚ prank ነው normal ነው ብሎ እንዴ በቃ አእምሮ ራሱ አሁን እኮ ሁለት አይነት ስሜት ነው የሚሰማው። Prank ነው እውነት ነው። ያ voice እንዴት ነው የተላኩ? ለምንድን ነው እንደዚህ የሆነው? ለምንድን ነው በቃ ግራ የሆነ ውዝግብግብ ያለ ስሜት ታውቃላችሁ የሚሰማችሁ? እንደዚህ አይነት ስሜት ነው የሚሰማው ማለት ነው እንዴ። የሆነ አንዳንድ ጊዜ በቃ ነገሮችን በአንድ side ብቻ አትያዙ። በቃ ሀይሚ ጥሩ ሰው ስለሆነች ብቻ ሀይሚ ስህተትን ብትይዝ በቃ ከነስህተቷ ያ ሰው መቀበል የለብህ። አጥፍታለች። ለምን እናንተ በፍቅር መሀል ምን አይነት prank ነው ያለው? ራሱ ነገ ታፍሪያለሽ prank ነው። No፣ በእንደዚህ አይነት ነገር prank አለ። Prank ብዙ አይነት የሚሰራ አይነት prank አለ። ፍቅረኛ እንደዚህ ፍቅረኛ ሌላ ሰው ከተር አሁን ሌላ ነገር ራሱ ስትነግሩ አምኖ ለመቀበል ራሱ በጣም ይከብዳል። ልጁ ራሱ ተሳቀቀ።
እንዴ ሰለቸኛል፣ የእውነት ደከመኛል። በቃ ይሰለቻል፣ ይደክማል። ገባችሁ አይደለ? በቃ ዛሬ ተታረቁ፣ አንድ ቀን ብቻ ሰላማዊ ቪዲዮ ይሰራሉ። ከዛ ደግሞ ነገ ተመልሶ ይጣላሉ። ከዛ ደግሞ ይታረቃሉ። ከዛ ተመልሶ ደግሞ የሆነ ሰላማዊ አንድ ቪዲዮ ይሰራሉ፣ ተመልሶ ይታረቃሉ ማለት ነው። እና በጣም ይደክማል፣ የእውነት የሚደክማል። ስሜቱን ስላላወቃችሁት ነው። አሁን ይሄ ልጅ ብሩኬ ማለት ስሜቱ ተሰብሯል። ስሜቱ ተሰብሯል። ገባችሁ አይደለ? ስሜቱ የተሰበረ ሰው ደግሞ ዳግመኛ እድል ቢሰጣት ራሱ ትንሽ ነው፣ በቃ ትንሽ ትንሽ ነው። ገባችሁ አይደለ? ሀሰን ደግሞ በእነሱ በሀይሚና በብሩኬ መሀል አልገባም። በቃ ያየውን ነገር ነው የተናገሩ ለብሩክ ማለት ነው። በቃ ለምን ንገሪው ብሎ እድል ብዙ ሰዓት chance ሰጥቷታል ብሩኬ፣ አልነገረችም። ገባችኋ? አልነገረችም። እንደኔ መቀጣት አለባት ትንሽ ሀይሚ። በቃ ለምን ወዲያው ይቅርታ። አሁን የብሩክን ልብና የሆን የአንዳንድ ሰው ልብ ካወቀን በቃ ይሁን ልባችሁን ካወቃችሁ ይሄ ሰው የትም አይሄድብኝም፣ ይሄ ሰው የትም ብሩክ እንደዛ ሀይሚ ተረዳችሁ። በቃ ከእሷ ውጪ ሌላ ሰው ጋር እንደማይሄድ ስለምታውቅ አውቀዋለች ልቡን ተመልሶ prank እንደሚያደርግላት ማለት ነው። እንደ ይቅርታ እንደሚላት ግን normal ወዲያው በአንድ ይቅርታ መቀበል የለባትም። ሩክ ራስን መርምረ ለውሳኔዎች አትቸኩል። ነገር ግን prank እርግጠኛ prank ነው ይሄ ነገር። ግን ለምን ትናንት እኔ prank ስትል በብዙ ነገሮች በምታወራቸው ነገሮች ይዣታለሁ በመሀል ማለት ነው። ነገር ግን እሱ ሆኖ ሳለ እኔ ለምንድን ነው የምትሰድቡኝ? አትስደቡኝ። እኔ ምንም ያደረኳችሁ ነገር የለም። ከኔ ላይ ወረድ በሉ። ሀይሚ አዎ አጥፍታለች። ሀይሚ ድብና አድርጋ አጥፍታለች። ብሩክ ሁኔታ አላጠፋም፣ የእውነት አላጠፋም ማለት ነው። ትዕግስተኛ ነው። ለዛውም ትናንት በስነ ስርዓት ቆሞ አናገራት ማለት ነው። በጣም እንደ አንዳንዱ ወንድ ስም በመተሽ ለዛውም በስነ ስርዓት የእውነት ምስኪን ነው። እኔና አንቺና ሰል ላስማማ ነው የጠራኋሽ አላት። እንደዚህ አይነት ወንድ ይገኛል እንደ አንዳንድ እዛው በጠፊት ዘረጋግፎን የራስሽ ጉዳይ ስልኬ ላይ ራስ ሁለተኛ እንዳትደውይልኝ ርካሽ ብሎ ነበር የሚያባራት። እሱ ግን እንደዛ አይነት ሰው አይደለም። ገባኝ። በጣም ብዙ ሰዓት ሲከራከሩ ነበረ። ለምን ነገረ ለምን ነገረ ነው የምትለው። በቃ ነገረኛ ለእሱ አስቦ ነገረው። በቃ ለብሩኬ አስቦ ነገረው። ከነገረው ደግሞ በቃ አንቺ እውነቷን አመሽ ይቅርታ እንደመሟገት የተሰማው voice ያንቺ ነው፣ text ኡ ያንቺ ነው። በጣም ከባድ ነው ስሜቱ ማለት ነው። ሀይሚ አንቺ ባለፈው የተጎዳሽውን አይተሻል። ብሩክ ከሴት ጋር ተገኘ፣ ብሩክ ፍቅረኛ ይዟል ሲባል እንትን እንዳልሽው ማለት ነው። እና ያን ስሜት ነው የሚሰማው ማለት ነው። ደግሞ የአንቺ ትክክለኛ መረጃ ነው የወጣብሽ፣ ድምፅሽ ነው የወጣው፣ voice ሽ ነው የወጣው። እና ሀይሚሻ ጥሩ አይደለም ያረግሽው። ስትናፍቁኝ ነው ደግሞ ይህን ፎቶችን ያረኩት።